ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን ደግሞ ስለ መለማመጥ እናወራለን። እንግዲህ ብዙዎቻችን ምናልባት አንድ ሰው ስለወደድነው ስላፈቀርነው እሱን ማጣት ስለማንፈልግ ብዙ መጥፎ ባህሪዎች ቢኖሩበትም ላለማጣት ስንል ልንለማመጥ እንችላለን። ዛሬ ስለ ወንድ ልጅ መለማመጥ ሳይሆን የምናወራው ሴት ልጅ እንዴት አድርጋ ነው በጣም የምትወደውን የምታፈቅረው ወንድ በመለማመጧ ልታጣው የምትችለው የሚለው ላይ መለማመጥ ጥሩ እንዳልሆነ መጥፎ እንደሆነ እና ነገሮችን በአግባቡ balance ማድረግ እንዳለብሽ እንግዲህ የራሴን ተሞክሮ ነው የምነግራችሁ። ምናልባት ይሄንን ነገር የምታደርጉ እህቶቻችን ካላችሁ ከዚህ ነገር እንድታረሙ፣ ይሄን ነገር በማድረጋችሁ ደግሞ የምትወዱት የምታፈቅሩትን ሰው ስላጣችሁ ያላችሁን ተሞክሮ እንግዲህ ከስር ልትጽፉልን ትችላላችሁ። መለማመጥ ስናወራ እንግዲህ ስለ መለማመጥ ስናወራ ቀደም ብሎ በአይምሯችን የሚመጣው ነገር አንድ ሰውን በተደጋጋሚ ማሰብ፣ በተደጋጋሚ ስለሱ ማውራት መጥፎ ነገር ነው ብዬ አላስብም። ምናልባት ፍቅርም እኮ የሚጀምረው አንድን ሰው በተደጋጋሚ ስናስበው፣ ስለሱ በተደጋጋሚ ስናወራ የበለጠ እየወደድነው እንደምንሄድ ይታወቃል። እና ፍቅር by nature ስለ አንድ ሰው በተደጋጋሚ ማሰብ ወይም ማውራት መሆኑን ይታወቃል። ነገር ግን ይሄ ነገር እየበዛ ሲሄድና ይሄን ነገር በተደጋጋሚ ስናደርገውና ሌላው የህይወት part ኣችንን መረበሽ ሲጀምርና ጤናማ ያልሆነ የህይወት ጉዞ ውስጥ ከሆንን በጣም አደጋ እንዳለው እንመለከታለን። እንግዲህ ማስጠንቀቂያዎችን ወይም ደግሞ 8 አንድን ሰው እየተለማመጥሽ መሆኑን የሚያመለክቱ 8 ማስጠንቀቂያዎችን ከማውራቴ በፊት በምሳሌ እንውሰደው። ለምሳሌ አንድ ብርጭቆ ላይ ውሃ በጣም ስንሞላው እንደሚፈስ፣ በጣም የከረረ ነገር እንደሚበጠስ፣ ማር ሲበዛ ደግሞ እንደሚመር እንመለከታለን ማለት ነው። እና ውሃ ራሱ እንግዲህ ኃይለ ሥላሴ ምን አሉ ይባላል። ኃይለ ሥላሴ ውሃ ጥሩ ነው አሉ እና ውሃ መጠጣት ጥሩ መሆኑ እያለ ነገር ግን በጥቂት ጊዜያት ውስጥ በጣም ብዙ ውሃ መጠጣት ደግሞ የሰው ልጅን እንደሚገል እንግዲህ ሳይንስ ይነግረናል። እና አንድ ነገር እጅግ በጣም ሲበዛ አደጋ እንዳለው መመልከት እንችላለን። አንቺም ከመጠን ያለፈ እስከ አምልኮ የሚደርስ መውደድና ፍቅር ለአንድ ሰው መስጠት ማለት የበለጠ እንድታጪው ያደርጋል እና ጤናማም የሆነ ህይወት እንዳይኖርሽ ያደርጋል። እና መለማመጥሽን የሚያመለክቱ እንግዲህ 8 point ኦችን ላንሳላችሁ። የመጀመሪያው በተደጋጋሚ text ማድረግ ነው። አንድ ሰው ላይ ስራ እየሰራ ሊሆን ይችላል፣ busy ሊሆን ይችላል። በተደጋጋሚ text የምናደርግለት ከሆነ ጤናማ ሊሆን አይችልም። ይሄንን እንግዲህ በሶስት አይነት መልኩ ልንመለከተው እንችላለን። ያለሱ እንግዲህ ጥቂት ሰዓታት ስታሳልፊ፣ የመጀመሪያው እንግዲህ ጤናማ አይደለም የምንለው ካለሱ ጥቂት ሰዓታት 2-3 ሰዓታት ካሳለፍሽ text ሳትደራረግ ሳትደዋወይ የሚጨንቅሽ ከሆነ ይሄ ችግር እንዳለ እንመለከታለን። ሁለተኛ ደግሞ የ text ከላክሽለት በኋላ ከ10 ደቂቃ ይብለጥ እንግዲህ ወስዶ የማይመልስልሽም ከሆነ እና በጣም የምትጨነቂም ከሆነ ይሄ normal አይደለም። አንድ ሰው ስላልመለሰልሽ አይወድሽም አያፈቅርሽም ማለት አይደለም። እና በጣም የምትጨነቂ ከሆነ ይሄም problem እንዳለው እንመለከታለን። በየቀኑ የምትሰሪው ስራ ላይ ተጽዕኖ የሚያሳድርብሽ ከሆነ፣ ማንኛውም ሰው ለመኖር መስራት አለበት። ግን የሚሰራው ስራ ላይ ተጽዕኖ የሚያሳድርብሽ ከሆነ፣ text በመላክ ጊዜሽ የምታጠፊ ከሆነ፣ ለ text የሚሆኑ ቃላት ለማግኘት እንግዲህ ሙዚቃ ስትሰሚ፣ ኢንተርኔት ስትጎረጉሪ የምትውይ ከሆነ እና ስራሽ ላይ ተጽዕኖ የሚያሳድር ከሆነ እንግዲህ በተደጋጋሚ text በማድረግሽ ጤናማ ህይወት እንዳልመራሽ እንመለከታለን። ይሄም የመጀመሪያው warning ነው ወይም ደግሞ ማስጠንቀቂያ ነው። ሁለተኛው ማስጠንቀቂያ ደግሞ እንግዲህ እኔ ተጣሉ አይደለም አትስማሙ አይደለም እምላችሁ፣ ነገር ግን እንዴት ሰው 100% ይስማማል? እኔ በዚህ እርግጠኛ አይደለሁም። አልፎ አልፎ በአመት አንዴ፣ በአመት ላትጣሉ በ2 ዓመት አንዴ የምትጣሉ ከሆነ ጤናማ ነው ልል አልችልም። እኔ የሚዋደዱ ሰዎች እንደሚጣሉ ነው የማውቀው። እና እሱን ላለማጣት ስትይ ሁሉም ነገር ዋጥ አድርገሽ ዝም የምትይ ከሆነና ራስሽን እየጎዳሽ የምትሄጂ ከሆነ በጣም አስቸጋሪ ነው ብዬ አስባለሁ። ሌላው ሀሳብሽን መናገር የሚያቅትሽ ከሆነ፣ ሰው እንግዲህ ማንኛችንም እንኳን ከሰው ጋር ይቅርና እርስ በርስም ከራሳችን ጋርም አንስማማም እና ከሰው ጋር ለመስማማት ሲባል የሰውን ሀሳብ ሁላ ዋጥ ማድረግ ጤነኛነት ነው የሚል አስተሳሰብ የለኝም። ስለዚህ የማትስማሚበትንም መናገር የምትስማሚበትንም መናገር ትክክል ነው። ለነገ ህይወትሽ የፍቅር ህይወትሽም በጣም ጠቃሚ ነው ብዬ አስባለሁ። እና አንዳንድ እህቶቻችን የምመለከተው ነገር ምንድነው? ለምሳሌ የእሱ ጫት መቃም ላይስማማሽ ይችላል። ነገር ግን አንዳንድ እህቶቻችን ላለመጣላት ሲባል የሚካድሙ አሉ። ቁጭ ብሎ ሳይስማማት፣ ጫት ሳይስማማት፣ ደስ ሳይላት ቁጭ ብላ ቡና የምታፈላና አብራው ለእሱ ስትል የምትቆይ ሴት አለች። እኔ ጤናማ ነው ብዬ አላስብም። ካልተስማማሽ አልተስማማሽም ነው። Life በነገራችን ላይ it's a matter of balance። Balance ማለት ምንድነው? የምትጠይውንና የምትወጂውን ነገር balance ማድረግ መቻል አለብሽ። አለበለዚያ አንቺ እየተጎዳሽ የማትወጂውን ነገር በሙላ እያደረግሽ ለሱ መኖር በጣም አላስፈላጊ ነገር ነው የሚል ሀሳብ አለ። ሌላው ሶስተኛ ላይ እንግዲህ warning ወይም ማስጠንቀቂያ ብለን የምንወስደው ነገር የራስሽን ፍላጎት መተው የእሱን ፍላጎት ለማሟላት ወይም ደግሞ ሙሉ በሙሉ የአንቺን ፍላጎት በመተው የእሱን ፍላጎት ለማሟላት ጥረት ማድረግ በጣም ወሳኝ ነው። በነገራችን ላይ ሰውን 100% satisfy ማድረግ አይቻልም። ማንንም ደግሞ በዚህ ዓለም ላይ ሁሉንም ሰው ማስደሰት አይቻልም። ማንንም ደግሞ 100% ማስደሰት አይቻልም። ስለዚህ አንቺ ብቻ ነሽ አፍቃሪ፣ አንቺ ብቻ ነሽ invest የምታደርጊ፣ ጊዜሽንም ገንዘብሽንም ጉልበትሽንም ለእሱ የምትሰጪው አንቺ ብቻ ነሽ። እሱ ግን በምላሹ ምንም ነገር የማይሰጥሽ ከሆነ እኔ ይሄ ጤናማ ነው የሚል ሀሳብ የለም። ፍቅር በነገራችን ላይ ሰጥቶ መቀበል ነው። ከሰጠሽው መቀበል መቻል አለብሽ። እስከ መቼ ነው አንቺ ሁሌ ለእሱ ጊዜ ጉልበትሽን አቅምሽን እየሰጠሽ እሱ በዛው መልኩ የማይሰጥሽ ከሆነ፣ እንደገና ደግሞ አንቺ ብቻ እንዴት ነው ሁሉንም ነገር እያደረግሽ ትዘልቂዋለሽ? ይሄ በጣም አስቸጋሪ ነው። ፍቅር ማለት ማቻቻል ነው። በነገራችን ላይ compromise ማድረግ ማለት ነው። ስለዚህ ያንቺን የእሱን ፍላጎት እያቻቻልሽ መሄድ ካልቻልሽ ይሄ ማስጠንቀቂያ ነው። አራተኛ ላይ የምንመለከተው ከቤተሰቦች ከጓደኞችሽ እና ሌላ መንፈሳዊ ሊሆን ይችላል ከነዚህ የሚነጥልሽና ብቸኛ የሚያደርግሽ ከሆነ። ፍቅር ሰው ብቸኛ አያደርግም። እንደውም የሚፋቀሩ ሰዎች በዙሪያቸው ብዙ ሌሎች የሚወዷቸው ሰዎች ሊያመጣላቸው ይገባል እንጂ አንድ ወንድ ስለምትወጂው ከቤተሰቦችሽ ጋር አትገናኝም የሚልሽ ከሆነ፣ ከጓደኞችሽ ጋር አትገናኝ፣ የመንፈሳዊ ቦታ አትሂጂ፣ ማህበራዊ ቦታ አትኑሪ የሚልሽ ከሆነ ይሄ ማስጠንቀቂያ ነው ብዬ ነው የማስበው። እና anyways በዙሪያችሁ እንደውም የሚወዷችሁ የሚያከብሯችሁ ሰዎች መሰብሰብ አለባችሁ የሚል ሀሳብ አለ። ይሄን የሚያደርግ ከሆነ አንቺ ብቸኛ ከእሱ ውጪ ከሰው ጋር እንዳትገናኝ የሚያደርግሽ ከሆነ ማስጠንቀቂያ ነው። አምስተኛ ላይ አንቺ የሰው ልጅ ነሽ። በዚህ ምድር ላይ ስትኖሪ የራስሽ የሆነ ፍላጎት አለሽ፣ የራስሽ የሆነ hobby አለሽ። እነዚህን ነገሮች ከሌሉሽና አንቺ በሱ hobby ና በሱ ፍላጎት ውስጥ የምትኖሪ ከሆነ ይሄ በጣም አስቸጋሪ ነው። ለምሳሌ ይሄንን በምን እንውሰደው መሰላችሁ? አሁን እስስት color የላትም ይባላል እና እስስት ቢጫ ስታይ ቢጫ ትሆናለች፣ አረንጓዴ ስታይ አረንጓዴ ትሆናለች። ልክ እንደ አየሩ ጸባይ ነው የምትቀያየረው። እና እስቲ የእስስትን color ንገሩኝ ብትባሉ ምንድን ነው ልትሉ የምትችሉት? እስስት አረንጓዴ ስታይ አረንጓዴ ተከስታ አረንጓዴ ነው የምትሆነው። ስለዚህ ይሄ ነው የምንለው ባህሪ የላትም፣ ይሄ ነው የምንለው color የላትም። ስለዚህ አንቺ የራስሽ የሆነ ፍላጎት የራስሽ የሆነ hobby ከሌለሽ በሱ hobby ውስጥ ተውጠሽ የምትኖሪ ከሆነ ይሄ ማስጠንቀቂያ መሆኑን እንመለከታለን። ስድስተኛ ላይ የምንመለከተው ነገር ምንድን ነው? ብቻሽን ነገሮች ማድረግ የማትወጂ ከሆነ። በነገራችን ላይ ጫፍ ያዙ ነገሮች ጥሩ አይደለም። ብቻ መሆንም ጥሩ አይደለም። በጣም በሰዎች መዋጥም ደግሞ ጥሩ እንዳልሆነ እንመለከታለን። እና ካለሱ አንቺ ሙሉ እንዳልሆንሽ የሚሰማሽ ከሆነ፣ ካለሱ ህይወት የለም ካልሽ፣ ካለሱ ስራ መስራት አይቻልም ካልሽ፣ ካለሱ ልጅን ማሳደግ አልችልም ብለሽ ራስሽ ካሳመንሽ ትክክል አይደለም ይሄ በነገራችን ላይ። እና sometimes በብቻሽን ማድረግ የምትችያቸው ነገሮች ሊኖሩሽ ይገባሉ። ለምሳሌ ሰዎች ከአንቺ ጋር ብዙ ነገር እንዲያደርጉ ምግብ ለምሳሌ መውሰድ እንችላለን። እሱ ካልመጣ አልበላም ማለት በጣም ትክክል እንዳልሆነ ይገባኛል። ምናልባት ከክብር አንፃር መጠበቁ ጥሩ ሆኖ እያለ ነገር ግን እሱ ባይመጣስ በረሃብ ልትሞቺ ነው። ስለዚህ ብቻሽን ማድረግ ነገሮች እንደምትችይ ማወቅ መቻል አለብሽ። ለምሳሌ ውጭ ሀገር ልትሄጂ ትችያለሽ ለስራ፣ ወይም እሱ ለትምህርት ውጭ ሀገር ሊሄድ ይችላል። Then ብቻሽን በሆንሽ ጊዜ ይሄ ነገር ሊከብድሽ ስለሚችል ብቻሽን ማድረግ የምትችያቸውን ነገሮችንም ማወቅ መቻል አለብሽ። አለበለዚያ አደጋ ሊሆን ይችላል። በሰባተኛ ደረጃ በጣም አደገኛ sign እየተለማመጥሽው መሆኑን የምንመለከተው የእሱን social media ወይም ፌስቡክ ሊሆን ይችላል። እያንዳንዱ ነገር የምትከታተይ ከሆነ፣ scan የምታደርጊ ከሆነ፣ የምትበረብሪ ከሆነ እነዚህ ነገሮች በጣም አደገኛ ናቸው። ካመንሽ ማመን ያለብሽ፣ ነገር ግን አላስፈላጊ ባህሪ ካየሽበት ልትናገሪው ትችያለሽ እንጂ በተደጋጋሚ እሱ ወጣ ገባ እያልሽ መከታተል አደጋውን እንመለከተዋለን። መጨረሻ ላይ የተለማመጥሽው መሆኑን የምንመለከተው ማረጋገጫ የምትፈልጊ ከሆነ፣ አንዳንድ እህቶቻችን እኔ ምናልባት ከየዋህነት ላየው እችላለሁ፣ ንጹህ ስለሆኑ ይችላል። ነገር ግን በጣም አደጋ የሆነ ነገር የሚፈጥሩት ምንድነው? በተደጋጋሚ ወንድ ትወደኛለህ እንዴ፣ ታፈቅረኛለህ እንዴ እያሉ መጠየቅ በተደጋጋሚ በጣም አስቸጋሪ ነገር ነው እና ይህንን ባናረግ። አንዳንድ እህቶቻችን ደግሞ በሌላው መልኩ ስንመለከት ወንድ ልጅ ካላቀፋቸው፣ ወንድ ልጅ ካልሳማቸው፣ ከዛም ካለፈ ደግሞ በጣም አንዳንድ የሚገርመው ነገር በተደጋጋሚ ወሲብ ካልተፈጸመ የሚወዳቸው ላይመስላቸው ይችላል እና ይሄ በጣም አደገኛ ነገር ነው እና ይሄ ምልክት ከታየ እየተለማመጥሽው መሆኑን መረዳት መቻል አለብሽ። ወንድ ልጅ ማክበር፣ መውደድ፣ ማፍቀር ጥሩ ነው። ነገር ግን መለማመጥ በጣም አሳፋሪ ነገር መሆኑን ተመልክተን ይህን ነገር ባናደርግ ጥሩ ነው የሚል ሀሳብ አለኝ። እስቲ እናንተ እዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you.